ሕፃናት በፍቅር ሕፃናት ይኑሩ፣ ወላጆች ተባብረን፣ ወላጆች በጋራ፣ ወላጆች ልጆችን፣ ወላጆች አደራ፣ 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 አደራ። ቸበርኩት እስኪ ስራ አታብዙባቸው። ሕፃናት ይደጉ በእናት በአባት ፍቅር፣ ጭቆና ስቃዩ መበዝበዙ ይቅር። ገና ባፍላው ዕድሜ ሳይጸና ክንዳቸው ጎዳና የቀሩ እስኪ ስንቶች ናቸው? የዛሬ አበባዎች የነገ ፍሬዎች፣ ሀገር ተረካቢ ባለውለታዎች። ሕፃናት ይደጉ፣ ሕፃናት ይማሩ፣ ሕፃናት በፍቅር ሕፃናት ይኑሩ፣ ወላጆች ተባብረን፣ ወላጆች በጋራ።
አንተ እንደው ምን ጨካኝ ሰው ነህ! እና እውነት ቁርጥ አድርገህ እችን አንድ ፍሬ ልጅ ነው አንተ የምትጦር።
የተረከብካት በለኝ እንጂ።
ኧረ እንደውም የሞትክ ነህ። ዋ! እንደው በዚች ልጅ ክንድ ተሰርቶ ነው ወይ አንተ እንደው ሆድህ ሞልቶ የሚያድር?
ወይ አንተ ምን አገባህ በኔ ልጅ?
ኧረ ገደል ግባ። እንደው ሀሳቡን አስበው ሞተ። እውነቴን ነው። እኔ አንተ ሰውዬ ሁለየ ሁለየ እንዲህ አይነት ነገር ቢቀርብ ይሻላል። ከዚህ በፊት ተነጋግረን የለ እንዴ?
ቆይ አንተ የአንተ ልጅ ናት የኔ ናት? እናቷ ስትጨቀጭቀኝ ቆየች። አሁን ደግሞ አንተ እዚህ
እንደው ሰው የሚነግርህን ስለማሰማ ነው እንጂ ነገረኛ ሰው ነህ አንተ ሰውዬ። ከዚህ በፊት ተነጋግረን እቺ ሞሳ ልጅ ዳ እሷ ሰርታ አጠራቅማ አንተ ልቅ ሰነፍ ሆነህ ነው እንጂ ጉልበትህን ባርኮልሃል። እየሰራህ ብትበላ ጤና አዳሪ ነህ። ያለህ ነገር እንኳን ይችን የራስህ ልጅ የጎረቤት ልጅ አያስተምርም። የለም እንደዛም አይደለም። በልጅ መጠቀም ይቻላል፣ ግን አሁን አይደለም፣ ሰዓቱ ገና ነው። መጀመሪያ ልጅት እንድትጠቅምህ አድርገህ ማስተማርና መንከባከብ አለብህ። ኋላ ነው የምትጠቅምህ የነበር። ጎረቤቶችን አታይም እንዴ? እና ምን አሉ እና እያምሩ ዛሬ ተንደላቀውብን የሚያልፉ ልጆቻቸውን አስተምረው እነሱ ደህና ስራ ላይ ስለደረሱ ኑሯቸውን አሸንፈውና ተሻሽለው የሚኖሩ በዚህ አይደለም ወይ? አንተ ይችን አንድ ቦቀቅላ ልጅ ገና ከአሁኑ አጨናግፈህ ጥለህ መጨረሻዋ ምን ሊሆን ነው? እኮ ቢሰሙት አይገድምና። ኧረ ተው ስማ፣ አንተ ሰው ተው ስማ፣ ኧረ ስማ።
ናቸው። ሕፃናት ይደጉ በእናት በአባት ፍቅር፣ ጥላቻ ስቃዩ መበዝበዙ ይቅር። ገና ባፍላው ዕድሜ ሳይጸና ክንዳቸው ጎዳና የቀሩ እስኪ ስንቶች ናቸው? የዛሬ አበባዎች የነገ ፍሬዎች፣ ሀገር ተረካቢ ባለውለታዎች። ስማ ሀገር ይሄን ነገር፣ ስማ ሀገር ይሄን ነገር፣ ስማ ሀገር ይሄን ነገር በል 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 በል። ሕፃናት ይደጉ፣ ሕፃናት ይማሩ፣ ሕፃናት በፍቅር ሕፃናት ይኑሩ፣ ወላጆች ተባብረን።
ቸብ አድርጉት እስኪ ሁላችሁም ሕፃን፣ አዎ፣ ቸብ አድርጉት። እንዴት ነው? እንኳን ለዚህ በዓል አደረሳችሁ።
ሕፃናት በፍቅር ሕፃናት ይኑሩ፣ ወላጆች ተባብረን፣ ወላጆች በጋራ፣ ወላጆች ልጆችን፣ ወላጆች አደራ፣ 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 አደራ። ቸብ አድርጉት እስኪ ስራ አታብዙባቸው። ሕፃናት ይደጉ በእናት በአባት ፍቅር፣ ጭቆና ስቃዩ መበዝበዙ ይቅር። ገና ባፍላው ዕድሜ ሳይጸና ክንዳቸው ጎዳና የቀሩ እስኪ ስንቶች ናቸው? የዛሬ አበባዎች የነገ ፍሬዎች፣ ሀገር ተረካቢ ባለውለታዎች። ሕፃናት ይደጉ፣ ሕፃናት ይማሩ፣ ሕፃናት በፍቅር ሕፃናት ይኑሩ፣ ወላጆች ተባብረን፣ ወላጆች በጋራ፣ ወላጆች ልጆችን፣ ወላጆች አደራ።
ሕፃናት በፍቅር አብራችሁ እስኪ ሕፃናት በፍቅር ይኑሩ አይደል እንዴ? የዛሬ አበባዎች የነገ ፍሬዎች ናችሁ። እናንተ ወላጆቻችሁ
እስኪ ዘና በሉ።
ባለዝና ታሪክ ያለው ጎንደር እንዴት ነው? ዓለም በላይ ቶሎ ድረሽ ቶሎ ነይ። ደህና ነኝ፣ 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 አፈር ስሆን ይላል ማዕድ ላይ ጎንደሬ በቀንዷ ጠላ ጠጁን በብርሌ ደህና ትውልድ የማይረሳው ደህና እንደው ደህና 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 ያውቅበታል እንጂ ደህና በክብር መሞቱን ደህና እንደው ደህና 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 አሳልፎ አይሰጥም ደህና ጎንደር ማንነቱን ደህና እንደው ደህና ደህና ደህና።
ሰብሰብ እንግዲህ ያዘው እንግዲህ።
ተይደማም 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 እምነት እንደ ጎንደር ይባላል አውቃለሁ። ስጪ ማተብሽን አጌጥበታለሁ። የተነቀሰችው መስቀል በግንባሯ ታስታውቅ የለም ወይ እምነቷም አገሯ? አንቺ ብራው ማሩ፣ አንቺ ብራው ማሩ መጣልሽ ማሩ። አንቺ ብራው ማሩ፣ አንቺ ብራው ከንቱ፣ አንቺ ብራው ከንቱ መጣልሽ ክረምቱ። ከጠገበው ጥይት ከራበው እንጀራ ራገር የጎንደር ያገድም ያገድም መቼም አይለኛ ነው አያረማመድም። አንቺ ብራው ድማ፣ አንቺ ብራው ድማ ነይማ ነይማ።
ሰብሰብ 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 እንግዲህ።
አቤት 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 አቤት። ሰብሰብ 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 ሰብሰብ።
እናመሰግናለን።
እናመሰግናለን። አመሰግናለን።
የክላሳችሁ ትገባላችሁ።
ይሰማል? እሺ፣ ስሜ ሙሉነሽ ውበቴ ይባላል። ከአዋበል ወረዳ ሴቶችና ህጻናት ጽሕፈት ቤት የህጻናት የስራ ሂደት አስተባባሪ ነኝ። ዛሬ ያው የአፍሪካ እንትን የዓለም የህጻናትን ቀን በኢትዮጵያ ለ10ኛ ጊዜ በዓለም ለ26ኛ ጊዜ አክብረናል። ይህም ሲከበር መሪ ቃሉም የህጻናት ተሳትፎ ለዘላቂ ልማት በሚል መሪ ቃል ወይም መፈክር ተከብሮ ውሏል። ፕሮግራሙን ለማድመቅም አጋዥ የሆኑ ድርጅቶች የአቦ እድር መረዳጃ ማህበርና Save Your Generation እንዲሁም ደግሞ Save the Children በቁጥር 1 ትምህርት ቤት የዓለም የህጻናትን ቀን ለማክበር ሞክረናል ወይም አክብረናል። የህጻናት ዋናው ዓላማውም የህጻናትን ዘላቂ የሆነ ተሳትፎና ተጠቃሚነት ለማረጋገጥና ህጻናት ስለ መብቶቻቸውና ደህንነታቸው በዋናነት ራሳቸው ተሳታፊ እንዲሆኑ የሚያደርግ ሲሆን፣ ለህጻናት ድጋፍ የሚያደርጉትም ወይም ደግሞ ችግረኛ የሆኑ ህጻናትንም የሚደግፍልን በአጠቃላይ በ31ዱ ቀበሌ የማህበረሰብ ድጋፍና እንክብካቤ ጥምረት ህጋዊ እውቅና ተሰጥቶት እየተንቀሳቀሰ ያለ ሲሆን በአሁኑ ሰዓትም እያንዳንዱ ቀበሌ የራሱን ማህተም በማሳተም ለህጻናት ድጋፍ በማድረግ ላይ ይገኛል። በአጠቃላይ ያው በ31ዱም ቀበሌ የህጻናት ድጋፍና እንክብካቤ ጥምረቱ እንቅስቃሴ ላይ ያለ መሆኑን ለመግለጽ እወዳለሁ። ከዛ በተጨማሪ ያው የህጻናት ቀን ሲከበር በግጥም፣ በስነ ጽሁፍ፣ በመነባንብ እንዲሁም ደግሞ አስተማሪ በሆነ ሙዚቃ የተከበረ መሆኑን ለማብሰር ወይም ደግሞ ለመናገር እፈልጋለሁ። አመሰግናለሁ።
እስኪ እነዚህ ማህበረሰቡን እንትን ይደርስባቸዋልና ከዛ አንጻር እስከ ማህበረሰቡ ይጠበቃል፣ እንደ መንግስት ምን እየሰራችሁ ያላችሁ?
ከማህበረሰቡ የሚጠበቀው ሁሉም የህብረተሰብ ክፍል ህጻናት ነገ የሀገር ተረካቢ እንደመሆናቸው መጠን ሊደግፋቸውና ሊንከባከባቸው ይገባል። እንዲሁም ደግሞ ማህበረሰብ ድጋፍና እንክብካቤ ጥምረቱም እየከናወነ ያለው ስራ ዘላቂ እንዲሆንና ተጨባጭ የሆነ ለውጥ እንዲያመጣ ሁሉም የህብረተሰብ ክፍል እጁን ማሳረፍ አለበት ብለን እናምናለን። ለዛም ነው በ31ዱም ቀበሌ ሁሉም የህብረተሰብ ክፍል የሚሳተፍበት። እስካሁን ድረስ ከሶስት ቀበሌዎች ውጭ የገጠር ቀበሌዎች 5 5 ብር ነው የሚያወጡ በእያንዳንዱ ነፍስ ወከፍ ግብር ከፋይ ማለት ነው። ከተማ ላይ ደግሞ በፍላጎታቸው ከእያንዳንዱ የህብረተሰብ ክፍል ከ5 ብር ጀምሮ ወደ ላይ እንደ ፍላጎቱ ይከፍላል። በዚህ አግባብ ያው የህጻናትን ተጠቃሚነት ማረጋገጥና የትምህርት ቁሳቁስ አጥተው ከትምህርት ገበታቸው የተለዩ ህጻናትን የዩኒፎርም፣ የእስክሪብቶና የእርሳስ እንዲሁም የቦርሳ ድጋፍ ያደርጋል። ደብተሮችን የመሳሰሉትን ነገሮችን ቁሳቁሶችን እያሟላ ያለበት ሁኔታ አለ። እንዲሁም በሌሎች ቀበሌዎች ለምሳሌ ዱቄ ቀበሌ ላይ በምናይበት ሰዓት ለ8 ህጻናት የበግ ገዝቶ ቋሚ የሆነ ድጋፍ ያደረገበት ሁኔታ አለ። የመቅደስ ላይ ለ18 ህጻናት ሁለት ሁለት ዶሮ፣ ሶስት ሶስት ዶሮዎች ከግብርና ጽሕፈት ቤት ጋር በመነጋገር ድጋፍ የተደረገበት ሁኔታ አለ። ስለዚህ ህጻናት ራሳቸውን ችለው ከሰው ጠባቂ ሳይሆኑ የራሳቸውን ኑሮ መምራት እንዲችሉ የሚያስችል ፕሮግራም ነው ማህበረሰብ ድጋፍና እንክብካቤ ጥምረቱ። ስለዚህ በቀጣይም መንግስት ትኩረት ሰጥቶ መስራት ያለበት በማህበረሰብ ድጋፍና እንክብካቤ ጥምረቱ ላይ ነው የሚል አቋም ነው ያለን እንደኛ እንደ ጽሕፈት ቤት ማለት ነው። እሺ፣ አመሰግናለሁ።